በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ልጆች እንደምን ሰነበታችሁ? ደህና ናችሁ? አሜን። ይህችን ጊዜ ለሰጠን ቸር መሐሪና ርኅሩሁ አባታችንና አምላካችን ቅዱስና ሕያው እግዚአብሔር ምስጋና ይድረሰው። ባለፈው በክፍል 48 የመጽሐፍ ቅዱስ ታሪካችን ሙሴና 70ው የእስራኤል ሽማግሌዎች የእስራኤልን አምላክ የእግዚአብሔርን እግሮች እንዳዩ፣ እግዚአብሔር እግሮቹን ብቻ እንዲያዩ የፈቀደበት ምክንያት በሥጋዊ ዓይን የእርሱን ፊትና ሙሉ ግርማ ማየት ስለማይቻል መሆኑን፣ ሌላው ደግሞ ሰማይ የዙፋኑ መቀመጫ ምድር ደግሞ የእግሩ መረገጫ መሆኗን ሲገልጥ እንደሆነ፣ ሙሴንም ወደ እኔ ተራራ ውጣ፣ ሕዝቡን ታስተምር ዘንድ እኔ የጻፍኩትን ሕግና ትእዛዛት የድንጋይም ጽላት እሰጥሃለሁ እንዳለው፣ ሙሴም በተራራው ላይ 40 ቀንና 40 ሌሊት እንደቆየ ተምረን ነበር። በዛሬው መርሃ ግብራችን ደግሞ ቀጣዩን ክፍል የምናቀርብላችሁ ይሆናል። አምላካችን ቅዱስና ሕያው እግዚአብሔር ያስተምረን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ወደ ክርስቶስ የሚጠቁሙ ሥርዓቶች ኦሪት ዘጸአት ምዕራፍ 25 እስከ ምዕራፍ 29። ልጆች፣ በብሉይ ኪዳን ጊዜ የተሰሩ ሕጎችና ሥርዓቶች ሁሉ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያመለክቱ የሚመሩ መሆናቸውን ታውቃላችሁ። በዛሬው የመጽሐፍ ቅዱስ ታሪካችን ኦሪት ዘጸአት ምዕራፍ 25 እስከ ምዕራፍ 29 ያሉትን ክፍሎች እንመለከታለን። ብዙዎቻችን የእነዚህን መጽሐፍት ክፍሎች ስለማንረዳ ዘመኑ ያለፈበት ሥርዓት ለአዲስ ኪዳንም ጠቀሜታ ያላቸው ላይመስለን ይችላል። ነገር ግን ጌታችን ኢየሱስ ክርስቶስ ራሱ የሙሴ መጻሕፍት ስለ እርሱ የሚመሰክሩ መሆናቸውን ለአይሁድና ፈሪሳውያን እንዲህ ሲል መስክረዋል። በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እንዲህ ብሏል። እናንተ በመጻሕፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ። እነርሱ ስለ እኔ የሚመሰክሩ ናቸው። ሙሴንስ ብታምኑት እኔን ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና። መጻሕፍትን ካላመናችሁ ግን ቃሌን እንዴት ታምናላችሁ? ብሏል። በእነዚህ የተደነገጉ ሕግና ሥርዓቶች ሁሉ ምሳሌነታቸው ወደ እውነት ወደ ሆነው ወደ እርሱ፣ ጥላነታቸው ወደ አካሉ ወደ ጌታችን የሚያደርሱ መሆኑን ማስተዋል ይኖርብናል። በእነዚህም መጻሕፍት ማለትም ከኦሪት ዘጸአት ምዕራፍ 25 እስከ ምዕራፍ 29 ውስጥ ከተጻፉት መካከል አምስት ዋና ዋና ምሳሌዎችን እንመለከታለን። የመጀመሪያው ምሳሌ እግዚአብሔር ለሙሴ ከግራር እንጨትም ታቦትን ይስሩ በማለት አዘዘው። ታቦት የጽላቱ ማስቀመጫ ነው። የተሰራበትም ዓላማ እግዚአብሔር በእርሱ ላይ አድሮ በመካከላቸው እንደሚያነጋግራቸው አሳውቆታል። ይህም ታቦት ዛሬ በቤተ መቅደሳችን ካለው በአገልግሎቱም ሆነ በአሰራሩ በእጅጉ የተለየ ነው። ዛሬ በቤተ መቅደሳችን የሚገኘው የሐዲስ ኪዳኑ ታቦት አገልግሎቱ መሠዊያ ወይንም የጌታችን መድህናችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደሙ የሚሰዋበት የከበረ መሠዊያ ነው። ሌላው ምሳሌ እግዚአብሔርም ለሙሴ በገበታም ላይ የገጽ ኅብስት ሁል ጊዜ በፊቴ ታደርጋለህ በማለት አዘዘው። ይሄ ዘወትር እንበላው ዘንድ በገበታ የሚቀርብ የሕይወት እንጀራ ኅብስት የጌታችን የኢየሱስ ክርስቶስ በመስቀል ላይ የቆረሰው ቅዱስ ሥጋና የፈሰሰው ክቡር ደሙ ምሳሌ ነው። ጌታችን እርሱ ዘወትር በቤተ መቅደስ የሚቀርበው ኅብስት ወይንም እንጀራ ስለመሆኑ እንዲህ ሲል ተናግሯል። በዮሐንስ ወንጌል ምዕራፍ 6 ቁጥር 48 ላይ እንዲህ አለ፣ የሕይወት እንጀራ እኔ ነኝ፣ ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። እውነት እውነት እላችኋለሁ የሰው ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሣዋለሁ በማለት በብሉይ ኪዳን ጊዜ በቤተ መቅደሱ ዘወትር ይቀርብ የነበረው ኅብስት ዛሬ እኛ የምንቀበለው አማናዊው እውነተኛው የክርስቶስ ቅዱስ ሥጋውና ክቡር ደሙን የሚያመለክት ምሳሌ ነበረ። በሌላም ቦታ ላይ እግዚአብሔር ለሙሴ እንዲህ ሲል ነገረው፣ በተራራው ላይ እንዳሳየውህ ምሳሌ እንድትሠራ ተጠንቀቅ አለው። ሥርዓቱንና አሰራሩን የመቅደሱን መገልገያ ነዋያተ ቅዱሳት ሁሉ በዘፈቀደ አሳምረው የሚሰሩት ሳይሆን መንፈሳዊና ሰማያዊ ትርጉም ያላቸው በመሆኑ አሰራሩን ሙሴ በተራራ ላይ እንዳየው አድርጎ እንዲሰራ በማስጠንቀቅ ተነገረው። በተጨማሪም መቅረዝ ወይንም መብራት ማብሪያ ዘወትር በመቅደሱ እንዲያበራ እንዳይጠፋም ታዟል። የዚህ ምሳሌነቱ ወደ ጌታችን ኢየሱስ ክርስቶስም የሚጠቁም ነው። በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ጌታችን እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም እንዳለ ለዘላለም የማይጠፋው መብራታችን እርሱ ጌታችን ኢየሱስ ክርስቶስ ነው። ይህንም መብራት ከፊቱ አስቀድሞ የሚከተል ሁሉ በጨለማ አይሰናከልም። ካልሆነ ግን በጨለማ የሚሄድ ወዴት እንደሚሄድ ምን ከፊቱ እንዳለ የሚያውቀው ነገር የለምና መንገድ ስቶ ወድቆ ይቀራል። ካሰበበትም ሳይደርስ መንገድ ስቶ ይጠፋል። የእኛ ብርሃናችን ከፊታችን የሚበራ በእርሱ ብርሃንነት ወደ ዘላለም ሕይወት የምንጓዝ ክርስቲያኖች የት እንደምንሄድና መዳረሻችንም ወዴት እንደሆነ እናውቃለን። እግዚአብሔርም ሙሴን ደብተራ ኦሪት ወይንም በመካከላቸው የሚያድርበትን የመገናኛ ድንኳን እንዲሠራ ነገረው። የዚህ ድንኳን አሰራር በዝርዝር የተነገረ ሲሆን በዘመኑ ዛሬ እኛ ሕንፃ ቤተ ክርስቲያን እንደምንለው ያለ የእግዚአብሔር ቤት ነው። ይህ እንዲሰራ የታዘዘው ድንኳን አንድ ቦታ የሚተከል ሳይሆን እስራኤል ወደ ምድረ ከነዓን በጉዞ ላይ እንደመሆናቸው ነቃቅለውና ተሸክመው ይዘውት የሚሄዱት ተንቀሳቃሽ ቤተ መቅደስ ነው። ይህም ዘወትር በዋሉበት የሚውል ባደሩበት የሚያድር በመሆኑ ልዩ ትርጉም አለው። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን?
እንዳለ እኛ የሰው ልጆች የእግዚአብሔር ማደሪያ ሕያው መቅደሶቹ ነን። እግዚአብሔር ደግሞ ቅዱስ ነውና ማደሪያው ቅዱስ ሊሆን ይገባል። ኃጢአትና በደል፣ ክፋት መቅደስ የሆነውን ልባችንን፣ ሰውነታችንን ያቆሽሻል፣ ያጎሰቁላል። ስለዚህ ጌታችን ጌታ መንፈስ ቅዱስ በእኛ እንዲያድር የምንፈልግ ከሆነ እርሱ ከማይወደው ሁሉ መራቅና መለየት ይኖርብናል ማለት ነው። በመጨረሻም እግዚአብሔር ሙሴን ወንድምህ አሮን ከእርሱ ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት ይሆኑልኝ ዘንድ ወደ አንተ አቅርብ አለው። የካህናት ዋነኛ አገልግሎት በእግዚአብሔርና በሰዎች መካከል ሆነው የማስታረቅ አገልግሎት መስጠት ነው። በአዲስ ኪዳን ፍጹም የሆነው ሊቀ ካህን የተባለው ጌታችን መድህናችን ኢየሱስ ክርስቶስ ሲሆን በሰዎችና በእግዚአብሔር መካከል የነበረውን የጥል ግድግዳ በገዛ ደሙ አፍርሶ ጥላችንን ያስታረቀ ወደ አንድነት ያመጣን እርሱ ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 4 ቁጥር 14 ላይ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ እንዳለ፣ ጌታችን ታዲያ የእርሱ እንደራሴ ወይንም ወኪል ሆነው በምድር ላይ የማስታረቅ የማሰርና የመፍታት አገልግሎትን እንዲፈጽሙ ለካህናት አባቶቻችን ልዩ ሥልጣንና ተልእኮ አደራን ሰጥቷቸዋል። በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ እንዲህ እንዲል፣ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነምም ደጆች አይችሏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል እንዳለው። ስለዚህ ፍጹም የሆነው ዘላለማዊው ሊቀ ካህን ጌታችን ኢየሱስ ክርስቶስ ሲሆን በስሙ የተሾሙ ካህናት አባቶቻችን ደግሞ እርሱ ራሱ የሰጣቸውን አደራና ተልእኮ በምድር ላይ እስከ ዓለም ፍጻሜ ሲፈጽሙ ይኖራሉ ማለት ነው። በአጠቃላይ ከላይ ያነሳናቸው ትእዛዛትና ሥርዓቶችን በአጭሩ ስንመለከት እግዚአብሔር ሙሴ እንዲሠራው ካዘዘው ተግባራት መካከል ታቦት አንዱ ነው። ያ ታቦት ለዚህ ለአዲስ ኪዳን አገልግሎቱ የጌታችን ቅዱስ ሥጋና ክቡር ደሙ የሚሰዋበት መሆኑን፣ ሌላው በብሉይ ኪዳን ገበታ ላይ ዘወትር የሚቀርበው ኅብስት ወይንም እንጀራ በጌታችን ኢየሱስ ክርስቶስ እውነተኛ ሥጋና ደሙ መተካቱን፣ በቤተ መቅደሱ ዘወትር የሚያበራው የብርሃን መቅረዝ ጌታችን የዓለም ብርሃን መሆኑን እንደሚመሰክር፣ እንዲሁም ከእስራኤል ጋር የሚንቀሳቀሰው ደብተራ ኦሪት ወይንም የማደሪያ ድንኳኑ ምሳሌነት የእግዚአብሔር ማደሪያ የሆነው የእኛ ልብ እንደሆነና በመጨረሻም ፍጹም የሆነው ሊቀ ካህናችን ኢየሱስ ክርስቶስ መሆኑን፣ ጌታችንም በምድር ላይ ሕዝቡን ያገለግሉ ዘንድ ወደ እርሱ ያቀርቡና ያስታርቁ ዘንድ ለአባቶቻችን ካህናት የማሰርና የመፍታት ሥልጣንን ሰጥቶ እንደሾማቸው ተምረናል ማለት ነው። ልጆች፣ የእግዚአብሔር አሰራሩ የሚደንቅ ነው አይደል? አዎን፣ በእርግጥ የዛሬው ትምህርት ለእናንተ ከባድ መሆኑን ብናውቅም እነዚህን ምዕራፋት ዘሎ ከማለፍ ይልቅ በጥቂቱም ቢሆን እንድትረዱት ለማድረግ ሞክረናል። አሁን ደግሞ ከታሪክ ውስጥ ጥያቄዎችን እንጠይቃችሁ፣ በጥያቄዎቹም ላይ ተወያዩባቸው።
ወላጆችም እባካችሁ ለልጆቹ ጥያቄዎቹን በማብራራት እርዷቸው። የመጀመሪያው ጥያቄ፣ እግዚአብሔር ለሙሴ ይህንን ሁሉ ሥርዓት ለምን ሰጠው? እነዚህ ሁሉ ሥርዓትና ሕጎች ምሳሌነታቸው ወደ ማን የሚያመለክቱ ናቸው? ከተጠቀሱት ሥርዓቶች መካከል ጠቅሳችሁ ምሳሌነቱን አስረዱ። የሚያበራው መቅረዝ ምሳሌነቱ ለማን ነው? እንዴት? ጌታችን ኢየሱስ ክርስቶስ ለካህናቱ የሰጠው ሥልጣን ምንድን ነው? ከዚህ ታሪክ ምን ተማራችሁ? ልጆች፣ ከዚህ ታሪክ የምንማረው ትልቁ ትምህርት በብሉይ ኪዳን የተጻፉ ሕግና ሥርዓቶች ሁሉ ምሳሌዎች ሲሆኑ ማስረጃነታቸው የሚያመለክተው ደግሞ ወደ ጌታችን መድህናችን ኢየሱስ ክርስቶስ ነው። በሉቃስ ወንጌል ምዕራፍ 24 ቁጥር 27 ላይ እንደተገለጸው ከሙሴና ነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት ሁሉ የተጻፈውን ተረጎመላቸው እንደተባለ የተጻፉትን ሁሉ በማስተዋል ብንመለከት እውነትን እናውቃለን። እውነት ደግሞ ጌታችን ኢየሱስ ክርስቶስ እንደሆነ ለመረዳት እንችላለን ማለት ነው። የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ የእኛም አምላክ ቅዱስና ሕያው እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። ወስብሐት ለእግዚአብሔር።